Okay, አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ከፍንፍኔ እንግዲህ በፊት ባላደራ አባይ እያለ ነበር። ትክክለኛ የፍንፍኔ፣ የአብቹ፣ የገላን፣ የጉለሌ ባለሀቆች፣ ባለመሬቶች እንዲሁም ደግሞ የሀቅ ተሟጋቾች፣ የሰብአዊ መብቶች ዛሬ ለፍንፍኔ ህዝብ ተወላጅ እንዲሁም ለተገፋውና ለተጨቆነው የፍንፍኔ ብሔረሰብ ሁላችሁም የፍንፍኔ ባላደራው እንደ ክስተት ባለፈው እንደተናገርኩት በመግለጫዬ እንደ ክስተት መተናል። ልብ በሉ። ዛሬ የማስተላልፈው የሚመለከተው ምርጫ ቦርድ ነው። ውድ የተከበርክ የህዝብን ሀቅ የህዝብን ድምፅ ለመቁጠር የህዝብን ሀቅ ለመስጠት ቁጭ ያልክ ምርጫ ቦርድ ሆይ፣ ውድ የምትታዘቡን እንዲሁም ሀቅ ፈላጊ የኢትዮጵያ ብሔር ብሔረሰቦች ሆይ፣ ይህ የፍንፍኔ ህዝቦች ፍትህና ዲሞክራሲ ፓርቲ ይህ ፕሮግራማችን ነው። ሁለት ነው ፕሮግራማችን። በትክክለኛ በሀቅ ምን እንደሆነ ህግና ደንቡን ማለት ነው። እነሱ በሰጡን ጋዜጣ ሁለት፣ አንድ ይሄ ነው፣ አንድ ይሄ ነው። አንዱ እኛ ጋር ይቀራል ማለት ነው። ይሄ እነሱ ጋር ይገባል። ሁለተኛ መተዳደሪያ ደንብ ሁለት ነው። እስከ በጣም ብዙ ነው ይሄ መተዳደሪያ ደንብ እስከ አንቀጹን እየጠቀሰ እስከ ገጽ 37 ነው እያንዳንዱ ማለት ነው። አንድ እነሱ ጋር ይገባል፣ አንድ እኛ ጋር ይቀራል። ይሄ የመመስረቻ ጽሁፋችን ነው። አንድ እነሱ ጋር ይገባል፣ አንድ እኛ ጋር ማለት ነው ይቀራል። በጣም የሚገርመው ይሄን ድምፅ እያንዳንዱ ማለት ነው። ምሳሌ ይሄ የህዝብ ፊርማ ያሰባሰብንበት ነው። ልብ በሉ፣ ፊርማ እያንዳንዱ ማለት ነው። ይሄ አንዳንድ ሺህ ሲሆን አንድ፣ ልብ በሉ ኢትዮጵያ ህዝብ፣ ሁለት፣ ልብ በሉ፣ ሶስት፣ ልብ በሉ፣ አራት፣ ልብ በሉ፣ አምስት፣ ልብ በሉ። አንዱ እኛ ጋር ይቀራል። ለምን ነገ ምን እንደሚከሰት ምን እንደሚፈጠር ስለማይታወቅ ራሳችን ጋር እናስቀራለን። ይህ አራቱም ማለት ነው የህዝባችን ድምፅ ፊርማ እንግዲህ ቢያንስ ከ100,000 በላይ ፊርማዎችን ማግኘት የቻልነው ተአምር ነው። ህዝባችን የፍንፍኔ ተወላጆች ሁሉም ክፍለ ከተማ የምትገኙ በፍንፍኔ ፓርቲ የዲሞክራሲና የሰላም ፓርቲን ስለተቀላቀላችሁ፣ ስለደገፋችሁ፣ ከጎናችን ስለሆናችሁ እናመሰግናለን። ይህ የህዝብ ድምፅ ነው። ህዝብ የፈረመልን ሙሉ በሙሉ ጨርሰናል። የፍንፍኔ አባይ ማና ፍንፍኔዎች ማለት ነው። ይህ የህዝብ ድምፅ ነው። ሁለት ለነሱ ስራቸው እንዲመችላቸው እንደውም ለብቻ ብቻ አድርገን የገባነው። ለምን የምርጫ ቦርድ አራት መስሪያ ቤት ነው የሚገባው ስላሉን አራት ቦታ አድርገንላቸዋል። ይኸው ይሄ እያንዳንዱ ልብ በሉ፣ ምርጫ ቦርድ ከአንዴም አራቴ ተመላልሰናል። ከአንዴም አራቴ ተመላልሰን እቺን የምታክል አሁን ለምሳሌ እንደ example እንደ ምሳሌ የነገሩን እኛ እንግዲህ ይኸው ለምሳሌ እነዚህ ፓርቲዎች ጨርሶ ያመጡት ብሎ እቺን የምታክል ወረቀት ነው ያሳዩን። እኛ በሀቅ የምንሰራው እያንዳንዱ የሰው ድምፅ ከፍንፍኔ አባይ ማና ፍንፍኔ ጋር የሚወዳደር ምሳሌ በፊት በህገወጥ መንገድ አዳራሽ ውስጥ አዳራሽ ተከራይቶ ባላደራ ነኝ በማለት የሚንቀሳቀሰው ዛሬ በህጋዊ መንገድ ከኛ ጋር ተፎካካሪ ለመሆን license የወሰደው መብቱ ነው። እሱም እስክንድር ነጋም ወይ ደግሞ አቶ እስክንድር ነጋ የእነሱን ፋይል እነሱ ያቀረቡትን መተዳደሪያ ደንብ፣ ህግጋት፣ ወረቀት፣ ፊርማ እያንዳንዱን እኛ እንድናይ እኛ እንድንመረምር የምርጫ ቦርድ ይፍቀድልን። የኛንም አቶ እስክንድር ነጋ መጥቶ የኛንም ፋይል ያቀረብነውን ድምፅ እያንዳንዷን ፊርማ እንዲሁም 4000 ኮፒው በአጠቃላይ እሱ ይህ የኛን እኛም የእሱን እናያለን። ለምን በህጋዊ መንገድ ነው፣ በሀቅ ነው። እመኑኝ፣ ኢትዮጵያ ከተፈጠረች ጀምሮ ይሄን ያህል ድምፅ ይሄን ያህል ፊርማ ያገኘ መንግስት የለም እስካሁን። ህዝብ አለን። በሚሊዮን ተከታዮች አሉ። 2.5 ሚሊዮን አባይ ማና ፊንፊኔ ተከታዮች ፊንፊኔ ላይ እና ፊንፊኔ አካባቢዎች ውስጥ አሉ ስንል በ evidence ነው ስንናገር የነበረው። ምርጫ እንደምናሸንፍ ገና ማለት ነው። ህዝቡን ፊርማ ስናሰባስብ ሁሉም ወረቀቶቻችንን በሙሉ ሙሉ 10ሩ ክፍለ ከተማ ላይ ተአምር ሀትሪክ ነው የተሰራው። ህዝብ አለን፣ ሞራላችን። ዛሬም በመላው የፊንፊኔ ከተማ ውስጥ የምትገኙ ሁላችሁ ጭቁን ህዝቦች የተበደላችሁ፣ ዛሬ ትናንት ከትናንት ወዲያ በነ ግደል አስገድል ሲመራ ሲኮላሽ የነበረው ህዝባችን ወጣት አስተዳዳሪያችሁ ወጣት ባለ ሀቀኛው መጥቶላችኋል። ስለዚህ ከጎናችን ሆናችሁ ድምፅ እንደምትሰጡ ተስፋ እናደርጋለን። ፕሮግራማችንን በቅድመ ተከተል እናሳውቃቸዋለን። አሁንም የምርጫ ቦርድ ለምርጫ ቦርድ እያንዳንዱን የሰዎችን ፋይል ማየት እንፈልጋለን። አብሶ ከኛ ጋር የሚፎካከር አቶ እስክንድር ነጋ ፊንፊኔ ላይ ምን ያህል ፊርማ አሰባሰበ፣ ምን ያህል በሀቀኝነት ሄደ? ለምን እኛ ለሚዲያ አላቀረቡንም? የፊንፊኔ ባላደራ license ወስዶ አንድም ቀን እኔን አላቀረቡኝም። ለምን? እዛ ውስጥ የሚሰሩት ፊንፊኔ ብሎ መጥራትን ስለሚጸየፍ። እናመሰግናለን። በእውነት መንገድ እንገናኝ። ቻው።